ውድ የዋልያ ቲዩብ ተከታታዮች፣ እንደምን አላችሁ? እንደምን ከርማችኋል? ትላንትናና ዛሬ በማንቸስተር ዩናይትድ ቤት የተሰሙትን አንዳንድ ምርጥ ምርጥ የእግር ኳስ ዜናዎች፣ የዝውውር ጭምጭምታዎችን ይዘን መጥተናል። እንደተለመደው ከኛ ጋር እስከ መጨረሻው እንድትቆዩ እንጠይቃለን። የቻናላችን ቤተሰብ ካልሆናችሁ ደግሞ subscribe የምትለዋን ቁልፍ በመጫን የዚህ ቻናል ቤተሰብ እንዲሆኑ ከወዲሁ እንጠይቃለን። በዝውውር መስኮት ንቁ እንቅስቃሴ ማድረጉን ከወዲሁ የተያያዙት ማንቸስተር ዩናይትዶች ለተጫዋች ዝውውር የመደቡት ጥሬ ገንዘብ 50 ሚሊዮን ፓውንድ እንደሆነ የሚታወቅ ሲሆን፣ ይህንን በጀት ከፍ ለማድረግ ታዲያ የተወሰኑ ተጫዋቾቻቸውን እንደሚሸጡ አያይዘው መናገራቸው ይታወቃል። እናም ትላንት በወጡት አዳዲስ መረጃዎች መሰረት ከየትኞቹ ተጫዋቾች ጋር ክለቡ እንደሚቀጥል፣ የትኞቹን ተጫዋቾች ክለቡ ለመሸጥ ዝግጁ እንደሆነና የትኞቹ ተጫዋቾች ደግሞ በእርግጠኛነት ክለቡን እንደሚለቁ መረጃዎች ተለቀዋል። በዚህ መሰረት ዩናይትድ በዋናው ቡድን ውስጥ ካሉት ሰባቱ ተጫዋቾች ጋር እንደማይለያይ፣ በምንም አይነት መንገድ እነዚህን ተጫዋቾች የማይሸጥና ተጫዋቾቹ በሚቀጥለው ዓመት ከክለቡ ጋር እንደሚቀጥሉ ለማወቅ ተችሏል። እነዚህ ሰባቱ ተጫዋቾች ግብ ጠባቂ ኦናና፣ ተከላካዮቹ ሊሳንድሮ ማርቲኔዝ እና ዲዬጎ ዳሎት ሲሆኑ፣ አማካኙ ኮቢ ማይኑ እንዲሁም አጥቂዎቹ ጋርናቾ፣ ራስመስ ሆይሉንድ እና አማድ ዲያሎም እንዲሁ በተመሳሳይ ከክለቡ ጋር በቀጣይ ዓመት የምናያቸው ይሆናል። ክለቡ እነዚህን ተጫዋቾች ላለመሸጥ ተከላክሎ የያዛቸው ሲሆን፣ ቀሪዎቹን ተጫዋቾች ለመሸጥ ግን ዝግጁ እንደሆነና ገዢ ክለቦች የሚመጡ ከሆነ እነዚህ ክለቦች የሚያቀርቡትን የገንዘብ መጠን ለማዳመጥ ፍቃደኛ እንደሆነም ተናግሯል። እናም አምበሉ ፈርናንዴዝ፣ እንግሊዛዎቹ ተጫዋቾች ሃሪ ማጓየር፣ ማርከስ ራሽፎርድ እና ሜሰን ማውንት የመሸጥ እቅድ ውስጥ እንዳሉ በግልጽ ለማየት ተችሏል። ይሁን እንጂ ይህ ሊሆን የሚችለው ገዢ ክለቦች ዩናይትድ በእነዚህ ተጫዋቾች ላይ ያስቀመጠውን የሽያጭ ዋጋ ማቅረብ የሚችሉ ከሆነ ብቻ እንደሆነም ዘገባዎች አያይዘው ይጠቁማሉ። ከክለቡ በእርግጠኛነት የሚለያዩት ሌሎቹ ተጫዋቾች ደግሞ ካዘሜሮ፣ ቪክቶር ሊንድሎፍ፣ ክርስቲያን ኤሪክሰን፣ ቫንደቢክ፣ አንቶኒ፣ ጄደን ሳንቾ እና ሜሰን ግሪንውድ ናቸው። ዩናይትድ ከተጫዋቾች ሽያጭ ወደ 50 ሚሊዮን ፓውንድ በማሰባሰብ ለተጫዋች ግዢ የመደበውን 50 ሚሊዮን ፓውንድ ወደ 200 ሚሊዮን ፓውንድ የማሳደግ እቅድም እንዳለው እየተነገረ ነው። ለዚህም ነው አንዳንድ ተጫዋቾችን ለመሸጥ ወደ ገበያ ያቀረባቸው። የኤቨርተኑን ወጣት የመሀል ተከላካይ ጃሬድ ብሬንትዌይትን ለማስፈረም ዩናይትድ እስከ 43 ሚሊዮን ፓውንድ ለመክፈል ፈቃደኛ እንደሆነም ቢገለጽም፣ ኤቨርተኖች ግን ለተጫዋቹ 70 ሚሊዮን ፓውንድ ክፍያ መጠየቃቸው ተሰምቷል። ሆኖም ግን የመጀመሪያ የፕሪሚየር ሊግ የውድድር ዓመትን በዘንድሮ የውድድር ዓመት ላሳለፈ የ21 ዓመት ተጫዋች ኤቨርተኖች ያስቀመጡት የዋጋ ተመን አግባብ ያልሆነ ነው። እናም እውነተኛውን ተጨባጭ ዋጋ ተመን ኤቨርተኖች እንዲገልጹ ዩናይትዶች አጽንኦት ሰጥተው አሳስበዋል። ያም ማለት ምንድን ነው? ዩናይትዶች ኤቨርተኖች ባቀረቡት ዋጋ ያልተስማሙ ሲሆን፣ ተጫዋቹም 70 ሚሊዮን ፓውንድ ይገባዋል ብለው እንደማያምኑና ይህንን የዋጋ ተመን እንዲከልሱላቸው ዩናይትዶች ኤቨርተኖችን አሳስበዋል። በእንግሊዝ ፕሪምየር ሊግ ተግባራዊ የሆነው የክለቦችን ትርፍና ቀጣይ ህልውናቸውን የሚቆጣጠረው ህግ፣ በእንግሊዝኛው Profit and Sustainability Rules፣ ክለቦች እንዳሻቸው ለተጫዋቾች ግዢ ገንዘባቸውን እንዳያፈሱ የሚቆጣጠር መሆኑን ተከትሎ ዩናይትድ እንደ በፊቱ ጊዜ ለአንድ ተከላካይ 80 ሚሊዮን ፓውንድ ማውጣት እንደማይችል ይታወቃል። በሌላ የዝውውር ዜና ዩናይትዶች የቦሎኛውን ሆላንዳዊ አጥቂ ዚርክዚን ለማስፈረም የውሉን ማፍረሻ የሆነውን 34 ሚሊዮን ፓውንድ ለመክፈል ዝግጁ የሆኑ እንደሆነ የተነገረ ሲሆን፣ የተጫዋቹ ወኪሎች ግን አስቀድመው ከጣሊያኑ ኤሲ ሚላን ጋር ስምምነት ላይ የደረሱ ቢሆንም ለተጫዋቹ ወኪል እንዲከፈል የተጠየቀውን 15 ሚሊዮን ዩሮ ለመክፈል ግን ኤሲ ሚላኖች ፈቃደኛ አይደሉም። እናም ታዲያ ይህንን ክፍተት ዩናይትዶች ተጠቅመው ተጫዋቹን ወደ ኦልድ ትራፎርድ ለማዘዋወር ሰፊ እድል እንዳላቸውም እየተነገረ ነው። ዩናይትዶች ለተጫዋች ግዢ የሚረዳቸውን ተጨማሪ ገንዘብ ከ sponsorship ስምምነት ሊያገኙ እንደሆነም ተነግሯል። ይህ ለማንቸስተር ዩናይትዶች በጣም አስደሳች የሆነ ዜና ነው። ዩናይትዶች ለዝውውር ያላቸው ገንዘብ 50 ሚሊዮን ፓውንድ እንደሆነና ከተጫዋቾች ሽያጭ ደግሞ ወደ 150 ሚሊዮን ፓውንድ ለመሰብሰብ ያቀዱ መሆኑ ቢታወቅም፣ በሌላ ዜና ዩናይትዶች አዲስ የማሊያ ስፖንሰር ያገኙ ሲሆን ከዚህ አዲስ ስምምነትም በአመት ወደ 60 ሚሊዮን ፓውንድ ገቢ እንደሚያገኙም ተነግሯል። የኳልከም ቅርንጫፍ ከሆነው ከስናፕ ድራገን ከተባለ ድርጅት ጋር ለረጅም ዓመታት የሚቆይ የፊት ማሊያ የማስታወቂያ ስምምነት በመዋዋሉ ነው ዩናይትዶች ይህንን ዳጎስ ያለ ዓመታዊ ገንዘብ ማግኘታቸው የታወቀው። ይህ ገንዘብ ታዲያ እስካሁን ቲም ቪወር ከተባለው company ከሚያገኙት ከ12 እስከ 15 ሚሊዮን ፓውንድ በ4 እጥፍ እንደሚበልጥ እየተነገረ ነው። ዩናይትዶች ሊሸጧቸው ካሰቧቸው ተጫዋቾች ውስጥ አንዱ የሆነውን አጥቂ ሜሰን ግሪንውድን ለማስፈረም የስፔንና የጣሊያን ክለቦች እየተስቀዳደሙ ባሉበት በአሁኑ ሰዓት ሌላኛው የጣሊያን ክለብ ላዚዮ የዚህ ተጫዋች ፈላጊ ሆኖ ብቅ ብሏል። ላዚዮች ለተጫዋቹ 30 ሚሊዮን ፓውንድ እንዳቀረቡም የጣሊያን ጋዜጦች አያይዘው ዘግበዋል። ምንም እንኳን ዩናይትድ ለተጫዋቹ 40 ሚሊዮን ፓውንድ የሚፈልግ ቢሆንም ላዚዮች የተጫዋቹን ብቃት እያዩ የተወሰነ ሚሊዮን ፓውንዶች ውሉ ላይ ለመጨመር ፈቃደኛ እንደሆኑም ለማየት ተችሏል። በተያያዘ ዜና ዩናይትዶች በሊሉ አጥቂ ጆናታን ዴቪድ ዝውውር ዙሪያ የተጫዋቹን ክለብ እያነጋገሩ እንደሆነም ተዘግቧል። አይ የተሰኘው ታዋቂው የስፖርት ዜና ዩናይትዶች የ4 ዓመቱን ተጫዋች ወኪል ከሆኑት ሰዎች ጋር በተጫዋቹ ዝውውር ጉዳይ ለመነጋገር ወኪሎቹን እንዳነጋገሯቸው በትላንትናው ዕለት ባወጣው ዜናው ላይ አስፍሯል። ከሊል ክለብ ጋር የአንድ ዓመት ውል ብቻ የቀረው ጆናታን ዴቪድ በዘንድሮ የዝውውር መስኮት ክለቡን እንደሚለቅ የክለቡ ባለቤት ያረጋገጡ ሲሆን ክለቡ ይህንን ተጫዋች በ25 ሚሊዮን ፓውንድ ለመሸጥም ዝግጁ ነው። ይሁን እንጂ ዩናይትድ የቀድሞ የጌንክ ክለብ አጥቂ የነበረውን ይህንን ካናዳዊ ተጫዋች ማስፈረም ከፈለጉ ከሌሎች የፕሪሚየር ሊግ ክለቦች የተደቀነባቸውን ፉክክር ማሸነፍ ይጠበቅባቸዋል። ምክንያቱም ቶትናም ሆትስፐር፣ አስቶን ቪላ እና ዌስትሃም ዩናይትድ ቢሆኑም ይህንን አጥቂ ማስፈረም የሚፈልጉ ሌላኛዎቹ የፕሪሚየር ሊግ ክለቦች ሆነዋል። በሌላ ወሬ አዲሱ የማንቸስተር ዩናይትድ ባለቤት የሆኑት ሰር ጂም ራትክሊፍ ዩናይትድ 85 ሚሊዮን ፓውንድ ዋጋ የሚያወጣለት ተጫዋች ስለሌለው በዝውውር መስኮቱ በአጠቃላይ ፈሰስ የሚያደርገው ገንዘብ የተወሰነ መሆኑ ክለቡን እንደሚጎዳው ተናገሩ። ራትክሊፍ አያይዘውም እንደተናገሩት ዩናይትድ እንደ ቀደም ጊዜያቶች ለዋንጫው ለመፎካከር የተወሰኑ ዓመታት እንደሚፈጁበት የተናገሩ ሲሆን ይህ የሚፈጀውን ጊዜ በተቻለ መጠን ለማሳጠር ግን የእሳቸው አመራር ተረባርቦ እንደሚሰራም አስረድተዋል። ብሉምበርግ ለተባለው የቴሌቪዥን ጣቢያ እንደተናገሩት እንደ እሳቸው አመለካከት ከሆነ ዩናይትድ በአሁኑ ጊዜ ዋንጫ መብላት አይደለም ለዋንጫ መፎካከር የሚችልበት ደረጃ ላይ ያለ ሳይሆን ክለቡም ዳግም ሀያልና ተፎካካሪ ክለብ ለማድረግ አጠቃላይ ስራዎች እየተሰሩ ያለ ሲሆን ይህ ግን በአንድ የዝውውር መስኮት የሚቀረፍ አይደለም ሲሉ አሳስበዋል። በአሁኑ ጊዜ በዩናይትድ ቤት ያሉት ወጣት ተጫዋቾች ሲሆኑ እንደ ቀደሙት ዘመናት በከፍተኛ እልህና ወኔ መፎካከር ያለመዱ ሲሆን እነሱን በመደገፍ እንደ በፊቱ ሀያል ክለብ ማድረግ አለብን ክለባችንን። ይህንን ለማድረግ ደግሞ የክለቡን አጠቃላይ መንፈስ በመቀየር የተፎካካሪነት ስሜት እንዲላበስ ስራዎችን መስራት ይፈልጋልን ብለዋል እኚሁ ሰው። ህልማቸውም በሁሉም ረገድ ዩናይትድን እንደ ስፔኑ ሀያል ክለብ ሪያል ማድሪድ ማድረግም እንደሆነ አያይዘው ተናግረዋል። በመጨረሻም በቼልሲና በዩናይትድ እየተፈለገ ያለው ቁልፉ ተጫዋቻቸውን ኦሊሴን በክለባቸው ለማስቀረት ክሪስታል ፓላሶች ለተጫዋቹ አዲስ ውል ያቀረቡለት ሲሆን በውሉ መሰረትም ተጫዋቹ የክለቡ ከፍተኛ ደሞዝ ተከፋይም ሊሆን ይችላል እየተባለ ነው። ለዛሬው ይዘን የመጣነው አጫጭር የስፖርት ዜናዎች ይህንን ይመስላሉ። የእግር ኳስ ዜናዎች እንዲደርሳችሁ ከፈለጋችሁ ቻናላችንን subscribe ማድረግና የዛሬውን የስፖርት ጥንቅራችንን ደግሞ ከወደዳችሁት like የምትለዋን ቁልፍ በመጫን ድጋፋችሁን ግለጹልን እያልን ለዛሬው እዚህ ላይ ያበቃን። መልካም ሳምንት።